በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በነጻች በጎላች በተረዳች በአንዲቱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያናችን እምነት ስርዓትና ትውፊት አምላካችን እንደረዳን መጠን ወደ እያንዳንዳችን ልቦና አድርሶልን ለሕይወት ለመለወጥ ለጽናት ለመጽናናት እርሱን አምላካችንን ለምናውቅበት አገልግሎትና ትጋት እንዲያደርግልን እየተማጸን ነው የምንከታተለውን ማህደረ ተዋሕዶ መንፈሳዊ የዩቱብ አገልግሎታችንን ነው ማዳመጥ የጀመርነው። የተከበራችሁን መርሃ ግብር የምታደምጡ ሁሉ ሰላም እግዚአብሔር ከሁላችሁ ጋር ይሁን፣ ከሁላችን ጋር ይሁን። ይህችን ሰዓት ይህችን ዕለት በደግነቱ ብዛት የንስሐ ዕድሜ አድርጎ የሰጠን፣ በፍቅሩ ለፍርዱ አሳልፎ ያልሰጠን፣ ይቅርታውና መሐሪነቱ የበዛ የሁላችን አባት ቸሮ መድኃኔዓለም የመስቀሉ ጌታ ክብርና ምስጋና ለሱ ለገናና ስሙ ይሁን። የሁላችን እናት አዛኝት እናቱን እመብርሃንም ከተቃጣ አይደለም ከተወረወረ በቃል ኪዳኗ እየጠበቀችን ልጄ ወዳጄ እያለች እያሳሰበችልን የእናትነት ፍቅሯ ሳይለየን እንደዚህ ደርሰናልና እንደ ዓይን ጥቅሻ የሚደርስልን ዘወትር እኛን የሚጠብቀን ፊት የማያስመልሰው አንገት የማያስቀልሰው የአፍጣኒተ ረድኤት የአቁራሪተ መዓት የምልዕተ ጸጋ የምልዕተ ክብር የድንግል ማርያምም ምልጃዋ አልተለየንም። የእናትነት ፍቅሯ ከሁላችንም ጋር ነውና ስሟ የከበረ የተመሰገነ ይሁን። ቅዱሳን ያጸና እኛንም እንዲያጸናን እንዲያጽናናን በቃል ኪዳናቸው እንድንታመን ቅዱሳንን የሰጠን እሱ አምላካችንን እያመሰገን ነው። ለዛሬ በጥያቄና መልስ ምናልባትም እያንዳንዳችን በተለያዩ ጊዜያት ሌሎችም ጠይቀውት ሊሆን ይችላል፣ ወይም ተጠይቀንም መልስ ያልሰጠንበትም ሊሆን ይችላል፣ ወይም እኛም መጽሐፍ ቅዱስን ስናነብ ምን ማለቱ ነው ይሄ ነገር ብለን በአእምሯችን እየተመላለሰ ምላሽ ያጣንለት ሊሆን ይችላልና ቤተክርስቲያን ደግሞ ለእያንዳንዱ ነገራችን መልስ ስላላት በጥያቄና መልስ የቀረበ አንዳንድ መሰረታዊ ጉዳዮችን የሚያነሳውን መርሃ ግብራችንን ነው ለዛሬ ይዘን የተመለስነው። ጥያቄዎቹ የተለያዩ ናቸው፣ በተለያየ ርዕሰ ጉዳይ የተነሱ ናቸው። እነዚሁን እንግዲህ አለፍ አለፍ እያለ ዛሬ ለማየት እንሞክራለን። አምላካችን አሁንም እንዲያስተምረን በልባችን ጽላት ጽፎም የምንኖርበትን ስለ ተዋሕዶ እምነታችን የምናውቅበትን ደግነቱን የምናስብበትን በተዋሕዶ እምነታችን በመኖራችንም ደግሞ እርሱ አምላካችን በእርግጥም በዚች እምነታችን ስላመላለሰን እሱን አብልጠን አብዝተን የምናመሰግንበትን መንፈሳዊ ጉዳያችንን ነው እንግዲህ ይዘን የተመለስነው። የሚያስተምር አምላካችን በቸርነቱ እንዲያስተምረን አሁንም ፈቃዱ ይሁንልን። የመጀመሪያው የትኛው ኃጢአት ነው ይላል ጥያቄው። 300 ማለትም 318ቱ ሊቃውንት ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን ብለዋል። ለመሆኑ የሚሰረየው ኃጢአት የትኛው ነው? የዘር ኃጢአት በክርስቶስ ተደምስሶስ የለም ወይ የሚል ነው። ምላሹ እንዲህ ነው። የአርዮስን የክደት ትምህርት ለማውገዝ በ325 ዓመተ ምህረት ኒቂያ በተባለች ቦታ የተሰበሰቡት 318ቱ ሊቃውንተ ቤተ ክርስቲያን ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን በማለት የሃይማኖት መሰረት የሆነውን ገልጸዋል። ይህንን የሊቃውንቱን አቋም ለመረዳት ዘመኑንም መመርመር ያስፈልጋል። ጥምቀት አንድ ጊዜ ብቻ የሚፈጸም የማይደገም የቤተ ክርስቲያን ምስጢር ነው። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ መከራ ተቀብሎ ሞታችንን ሞቶ ከቀደመ በደልና ኃጢአት ነፃ እንዳወጣን እናምናለን። ይህንንም ስንል አዳምና ሔዋን በፈጸሙት በደል ለሁሉም ሰው ደርሶ የነበረው የውርስ ኃጢአት ማንም ተጠያቂ እንዳይሆን ሁሉንም የሰው ዘር ነፃ ወጥቷል። እዚህ ላይ ታዲያ መጠመቅ ለምን እንደሚያስፈልግና በጥምቀት የሚገኝ ስርየተ ኃጢአት ስለመኖሩ ልንገነዘብ ይገባል። ጥምቀት በጌታችን በኢየሱስ ክርስቶስ የተመሰረተ በካህናት አንድ ጊዜ ብቻ የሚፈጸም ምስጢር ሲሆን ዳግመኛ በመወለድ የጸጋ ልጅነትን የምናገኝበት ብቸኛ መንገድ ነው። ጌታችንም ሲያስተምር እንደተናገረው እውነት እውነት እልሃለሁ ሰው ዳግመኛ ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም። የዮሐንስ ወንጌል ምዕራፍ 3። ልጅነትን ካላገኙ ወደ እግዚአብሔር መንግሥት መግባት ስለማይቻል ጥምቀት የምንድንበት መንገድ ነው። ቅድስት ቤተ ክርስቲያን ባስቀመጠችው መሰረት ወንድ ልጅ በተወለደ በ40 ቀን፣ ሴት ልጅ በተወለደች በ80 ቀኗ የመንፈስ ቅዱስ ልጅነትን ለማግኘት ሲጠመቁ ወይም ሊጠመቁ ይገባቸዋል። ሕፃናትን ወደ እኔ ይመጡ ዘንድ አትከልክሏቸው ተብሏልና። በአሁኑ ጊዜ ክርስቲያን ምዕመናን በሙሉ የሚመሩት በዚህ የቤተ ክርስቲያን ሕግ ስለሆነ ጥምቀት ለሕፃናቱ ልጅነትን እንዲያገኙ ያደርጋቸዋል እንጂ ስርየት የሚያስፈልገው በሕፃናቱ የተፈጸመ ኃጢአት ስለሌለ ሕፃናቱ ስርየተ ኃጢአት በጥምቀት አገኙ አንልም። የቀደመው የውርስ ኃጢአት በኢየሱስ ክርስቶስ አምላካዊ የማዳን ሥራ ቀርቷልና።
ነገር ግን 318ቱ ሊቃውንት ይህን አቋም በሚያስተላልፉበት ጊዜ ብዙዎቹ ካደጉ በኋላ ከአረማዊነት ወደ ክርስትና፣ ከአይሁድነት ወደ ክርስትና ይመጡ ስለነበር ምንም እንኳ ጥምቀት ልጅነትን የሚያገኙበት መንገድም ቢሆን በተጨማሪም ካደጉ ካወቁ በኋላ ለሰሩት ኃጢአት ስርየት የመስጠት የመደምሰስ ኃይል ጥምቀት እንዳላትም ለመናገር የጠቀሱት ነው። አባቶቻችን ሐዋርያት በሚያስተምሩበት ጊዜ ምንም እንኳ የውርስ ኃጢአት በጌታችን በኢየሱስ ክርስቶስ ቢቀርም ካደጉ ካወቁ በኋላ ስለሰሩት ኃጢአት ስርየት እንዲያገኙ መጠመቅ እንዳለባቸው ለእስራኤላውያን ተናግረዋል። ንስሐ ግቡ፣ ኃጢአታችሁም ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ። የሐዋርያት ሥራ ምዕራፍ 2 ቁጥር 38። ሳኦል ክርስቲያኖችን ከማሳደድ ግብሩ አምላካችን በቸርነቱ ሲመልሰው ወደ ሐናንያ የተላከበት ምክንያት በጥምቀት ልጅነትና ስርየት ኃጢአትን እንዲያገኝ ነበር። ምክንያቱም ካደገ በኋላ የሰራው ኃጢአት ነበርና፣ አሁንስ ለምን ትዘገያለህ? ተነሳና ስሙን እየጠራህ ተጠመቅ፣ ከኃጢአትህም ታጠብ ተብሏል። የሐዋርያት ሥራ ምዕራፍ 22 ቁጥር 17። አንዳንድ ጊዜ ተጠምቆ ልጅነትን ካገኘ በኋላ ሰው ኃጢአት ቢሰራ ስርየት የሚያገኘው ንስሐ በመግባት እንደሆነ ልናስተውለው ይገባናል። ስለዚህ ጥምቀት ልጅነትን በ40 ቀን በ80 ቀን ለሚጠመቁ፣ ልጅነትና ስርየተ ኃጢአትን ደግሞ ካደጉ በኋላ ካወቁ ለሚጠመቁ ትሰጣለች ብለን እናምናለን። እንግዲህ ለዚህ አጠር ያለው ምላሽ ይህን ይመስላል። ሊቃውንቱ የበለጠ ይህን አብራርተው የሚገልጹት የሚፈቱት አንድም እያሉ አመስጥረው ለሁላችንም የሚነግሩት ትምህርት ነው። ግን ከብዙ በጥቂቱ ይህን ያህል አምላካችን በቸርነቱ አስተምሮናል። ወደ ቀጣዩ ጥያቄና መልስ እንሂድ። ምን ማለት ነው ይላል ሐዋርያው ቅዱስ ጳውሎስ ለልጁ ለጢሞቴዎስ በጻፈው መልእክቱ መጋባትን ይከለክላሉ፣ እንዲሁም ደግሞ እግዚአብሔር ከፈጠረው መብል እንዲርቁ ያዛሉ ሲል ምን ማለቱ ነው? ምክንያቱም ይህንን ይዘው የቤተ ክርስቲያናችንን የምንኩስናና የጾም ስርዓት የሚነቅፉ ስላሉ ነው ይላል ጥያቄው። ምላሹ እንዲህ ነው። ይህን ጥያቄ ለመመለስ የግድ ከቁጥር 1 ጀምሮ የተጻፈበትን መመልከት ያስፈልጋል። ጥያቄው ላይ እንደሰማችሁት መጋባትን ይከለክላሉ የሚለውን ብቻ ወጥቶ መዞ ነው የወጣው። እንዲሁም ደግሞ እግዚአብሔር ከፈጠረው መብል እንዲርቁ ያዛሉ የሚለው ነው። ግን ምንባቡን ከፍ ዝቅ እያሉ ማንበብ እንደሚያስፈልግ ነው ምላሹ ሲጀምር የሚነግረን። ቃሉ ለማንና እንዴት እንደተነገረ ለማወቅ ይረዳናል። ቅዱስ ጳውሎስ በኋለኛው ዘመን ስለሚሆነው ነገር አድሮበት የሚኖር መንፈስ ቅዱስ ስለገለጠለት እንዲህ አለ። በኋለኞች ዘመናት አንዳንዶች የሚያስቱ መናፍስትንና በውሸተኞች ግብዝነት የተሰጠውን የአጋንንት ትምህርት እያዳመጡ ሃይማኖትን ይክዳሉ። በገዛ ሕሊናቸው እንደሚቃጠሉ ደንዝዘው፣ ማለትም በፍትወት ጾር እየተቃጠሉ እነዚህ ውሸተኞች መጋባትን ይከለክላሉ፣ ማለትም ጋብቻ ርኩስ ነው ይላሉ። አምነውም እውነቱን የሚያውቁ ከምስጋና ጋር ይቀበሉ ዘንድ እግዚአብሔር ከፈጠረው መብል እንዲርቁ ያዛሉ። መብል ርኩስ ነው ይላሉ። እግዚአብሔር የፈጠረው ሁሉ መልካም ነውና ንጹሕ ነውና ከምስጋናም ጋር ቢቀበሉት የሚጣል ምንም የለም፣ በእግዚአብሔር ቃልና በጸሎት የተቀደሰ ነውና ይላል። አንደኛ ጢሞቴዎስ ምዕራፍ 4 ከቁጥር 1 ጀምሮ ያለው ቃል ነው። እንግዲህ ይህ ጥያቄ ያስነሳው ጉዳይ እንግዲህ ቤተ ክርስቲያናችን በእግዚአብሔር ቃል ላይ ተመስርታ ስርዓተ ምንኩስናን የሰራችው ጋብቻ ርኩስ ነው ብላ አይደለም። ለማግባት ፈልጎም የከለከለችው የለም። በግልጥ እንደሚታወቀው እንደ እግዚአብሔር ቃል ጋብቻ ቅዱስ መሆኑን እያስተማረች ነው። ማስተማርም ብቻ ሳይሆን ለተጋቢዎች ስርዓተ ተክሊልን ሰርታ በስጋውና በደሙ እያጋባች ነው። ስብከቷም መጋባት በሁሉ ዘንድ ክቡር፣ መኝታውም ንጹሕ ይሁን በሚለው በቅዱስ ጳውሎስ ቃል ላይ የተመሰረተ ነው። ዕብራውያን 13። እንደዚሁም ሁሉ ንጽሕናዬን ጠብቄ ከሴት ርቄ በምንኩስና እኖራለሁ የሚለውንም አትከለክለውም። ይህም ራሳቸውን መግዛት እስከቻሉ ድረስ ነው። ምክንያቱም ሐዋርያው ቅዱስ ጳውሎስ ላላገቡና ለመበለቶች ግን እላለሁ እንደ እኔ ቢኖሩ ለእነርሱ መልካም ነው፣ ነገር ግን በምኞት ከመቃጠል መጋባት ይሻላልና ራሳቸውን መግዛት ባይችሉ ያግቡ ብሏልና። አንደኛ ቆሮንቶስ ምዕራፍ 7። በተጨማሪም ዳሩ ግን ማግባት ወደሚገባው ዕድሜ በደረሰ ጊዜ ስለ ድንግልናው ያፈረ ሰው ቢኖር የወደደውን ያድርግ፣ ቢያገባም ኃጢአት የለበትም። ሳይናወጥ በልቡ የጸና ግን ግድ የለበትም። ግድ አግባ አይባልም። የወደደውን እንዲያደርግ በምንኩስና እንዲኖር ማለት ነው ተፈቅዶለታል። ድንግልናውን በልቡ ይጠብቅ ዘንድ ቢጸና መልካም አደረገ ብሏል። በዚሁ በአንደኛ ቆሮንቶስ ምዕራፍ 7 ቁጥር 36። ስለ ጾም ቤተ ክርስቲያናችን ሰባቱን አጽዋማት ሰርታ በአዋጅ እንዲጾም ያደረገችው መብል ርኩስ ነው ብላ አይደለም። እንደዚህ ቢሆንማ ኖሮ ስጋ ነክ የሆኑትን ነገሮች ሁሉ ዕድሜ ልካችሁን አትብሉ ብላ ባዘዘችን ነበር።
እሷ ግን ቅድስት ቤተ ክርስቲያን ቅዱስ ጳውሎስ እንደተናገረ እግዚአብሔር የፈጠረው ስነ ፍጥረት ሁሉ መልካም እንደሆነ ታውቃለች፣ ታምናለች። ዘፍጥረት ምዕራፍ 1 ቁጥር 10፣ ቁጥር 12፣ ቁጥር 18፣ ቁጥር 21፣ ቁጥር 25፣ ቁጥር 31 ኦሪት ዘፍጥረት ምዕራፍ 1። ለምሳሌ እግዚአብሔር አዳምና ሔዋንን ከዕፀ በለስ ፍሬ አትብሉ ሲላቸው ዕፀ በለስ የረከሰች ናት ብሎ አይደለም። ነገር ግን ይህን ሕግ መተላለፍ ሞትን የሚያመጣ ርኩሰት ነበር። ዘፍጥረት ምዕራፍ 2 ቁጥር 17። ከይሁዳ ወደ ቤቴል ወደ አመፀኛው ኢዮርብዓም የላከውንም ሰው በዚያ እንጀራ አትብላ ውሃም አትጠጣ ያለው መብልና መጠጥ ርኩስ ነው ሲለው አልነበረም። ይህንን ስርዓት መተላለፍ ግን ሞትን የሚያመጣ ርኩሰት ነበር። አንደኛ ነገሥት ምዕራፍ 13። ነቢዩ ዳንኤልም በምርኮ ወደ ባቢሎን በወረደ ጊዜ ዳንኤልም በንጉሡ መብልና በሚጠጣቸው ጠጅ እንዳይረክስ በልቡ አሰበ፣ እንዳይረክስም የጃንደረቦችን አለቃ ለመነ ይላል ትንቢተ ዳንኤል ምዕራፍ 1። ይህም መብልና መጠጥ ርኩሰት ነው ማለት ሳይሆን ለመብልና ለመጠጥ መገዛት ወይም ሆድን ማምለክ ርኩሰት መሆኑን የሚያመለክት ነው። ምክንያቱም መብል መጠጥ ወደ እግዚአብሔር አያቀርብምና ለሆድም መገዛት መጨረሻው ጥፋት ነውና። አንደኛ ቆሮንቶስ ምዕራፍ 8 ቁጥር 8፣ ፊልጵስዩስ ምዕራፍ 3 ቁጥር 8። እውነቱ ይህ ሆኖ ሳለ በቤተ ክርስቲያኒቱ ላይ በማይገባ ነገር መናገር የመናፍቃን ግብራቸው ስለሆነ መቼም ይሁን መች ከእነርሱ መልካም ነገር አንጠብቅም። ምክንያቱም ከእሾህ ወይን ከኩርንችትም በለስ አይለቀምምና። ማቴዎስ ምዕራፍ 7 ቁጥር 15። ዋናው ነገር ቅዱስ ጳውሎስ በኋለኛው ዘመን ብሎ ትንቢት በተናገረባት በዚያች ክፉ ዘመን የቀደመች ሃይማኖታቸውን ኦርቶዶክስ ተዋሕዶ ለለወጡ ሰዎች መሆኑን ማስተዋል ያስፈልጋል ይለናል። እንደ እግዚአብሔር ፈቃድ ለዛሬም በሁለተኛ መልኩ ያየነው በጥያቄና መልስ የቀረበልን ምላሽ። ሌላው በመጽሐፍ ቅዱስ የምናነበው በሉቃስ ወንጌል ምዕራፍ 16 ላይ ያለውን ታሪክ የሚያሳስብ ነው። የአመፀኛው መጋቢ መመስገን ይላል መጽሐፍ ቅዱስ። ጌታውም አመፀኛውን መጋቢ በልባምነት ስላደረገ አመሰገነው ይላል። ጌታ ፍትሐዊ ያልሆነውን መጋቢ ያመሰገነው እንዴት ነው የሚል ነው። ምናልባት የሉቃስ ወንጌል ምዕራፍ 16ን ብናነበው የተሻለ ግንዛቤ ይኖረናልና ምዕራፍ 16 ከቁጥር 1 እስከ 9 ያለውን እንዲህ እናንብበው። ምክንያቱም ጥያቄና መልሱ የቀረበበት ምንጭ ላይ ሙሉ ምንባቡን ስላላስቀመጠልን ማለት ነው። እንዲህ ነው ሉቃስ ወንጌል ምዕራፍ 16። ደግሞም ለደቀ መዛሙርቱ እንዲህ አለ። መጋቢ የነበረው አንድ ባለጸጋ ሰው ነበረ። በእርሱ ዘንድ ይህ ሰው ያለህን ይበትናል ብለው ከሰሱት። ጠርቶም ይህ የምሰማብህ ምንድን ነው? ወደፊት ለእኔ መጋቢ ልትሆን አትችልምና የመጋቢህን ሂሳብ አስረክበኝ አለው። መጋቢውም በልቡ ጌታዬ መጋቢነቱን ከኔ ይወስዳልና ምን ላድርግ? ለመቆፈር ኃይል የለኝም፣ መለመንም አፍራለሁ። ከመጋቢነቱ ብሻር በቤታቸው እንዲቀበሉኝ የማደርገውን አውቃለሁ አለ። የጌታውንም ባለዕዳዎች እያንዳንዳቸውን ጠርቶ የፊተኛውን ለጌታዬ ምን ያህል ዕዳ አለብህ አለው። እርሱም 100 ማድጋ ዘይት አለ። ደብዳቤህን እንካ ፈጥነህ ተቀምጠህ 50 ብለህ ጻፍ አለው። በኋላም ሌላውን አንተ ስንት ዕዳ አለብህ አለው። እርሱም 100 ጫን ስንዴ አለ። ደብዳቤህን እንካ 80 ብለህም ጻፍ አለው። ጌታውም አመፀኛውን መጋቢ፣ ጥያቄው ይሄ ነው። ጌታውም አመፀኛውን መጋቢ በልባምነት ስላደረገ አመሰገነው። የዚህ ዓለም ልጆች ለትውልዳቸው ከብርሃን ልጆች ይልቅ ልባሞች ናቸውና እኔም እላችኋለሁ የአመፃ ገንዘብ ሲያልቅ በዘላለም ቤቶች እንዲቀበሏችሁ በእርሱ ወዳጆችን ለራሳችሁ አድርጉ ይላል። ስለ ቃሉ የአምላካችን ስሙ የከበረ የተመሰገነ ይሁን። እንግዲህ ይሄንን መጋቢ ነው አምላካችን አመሰገነው የተባለው። ታዲያ አምላካችን ፍትሐዊ ያልሆነውን ይህን መጋቢ እንዴት ነው ሊያመሰግነው የቻለው ነው ጥያቄው። ጌታ ይላል ምላሹ የመጋቢውን ሁሉንም ተግባራት አላመሰገነም፣ ልባምነቱን ብቻ እንጂ። የዚህ ጥቅስ መደምደሚያ ስለዚህ መምህሩ አመፀኛውን መጋቢ በጥበብ ስላደረገ አመሰገነው ይላል። ይህ ሰው ከመጋቢነቱ ከመውጣቱ በፊት ወደፊት ሊመጣበት ለሚችለው ለማንኛውም ነገር ተዘጋጅቶ ነበር። በዚህ ምሳሌ ውስጥ ያለው ይህ ዝግጁነት ከዚህ ዓለም ከመለየታችን በፊት ለዘላለማዊ ዓላማችን ሊኖረን የሚገባን ዝግጅት ያሳያል። ጌታ በዚህ ምሳሌ የዓለም ሰዎች ያላቸውን ጥበብ ልብ እንድንል ይመክረናል። እንግዲያስ የዚህ ዓለም ሰዎች ምንም እንኳ ኃጢአት ቢኖርባቸውም እንደዚህ ያለ ጥበብ ካላቸው የእግዚአብሔር ልጆች ደግሞ ይበልጥ ጠቢብ የሆኑ ዘንድ ይገባቸዋል።
ጌታ ወዲያውም አመፀኛውን መጋቢ በጥበቡ ካመሰገነ በኋላ እንዲህ አለ፣ የዚህ ዓለም ልጆች ለትውልዳቸው ከብርሃን ልጆች ይልቅ ልባሞች ናቸውና አለ። በዚሁ ሉቃስ ወንጌል ምዕራፍ 16። ጌታችን በዚህ ዓለም ነዋሪ የሆነውን እኛን በአመፀኛው መጋቢ ምሳሌ እየገሰጸን ነው። ለወደፊት ሕይወታችን እንዴት ዝግጁ መሆን እንዳለብን ለማስተማር ተጠቅሞበታል። ይህን ምሳሌ ጨምሮ ሌሎችም ተመሳሳይ ምሳሌዎችን በምናነብበት ጊዜ አንድ ጠቃሚ ነጥብ ማስታወስ አለብን። ምሳሌዎች አንድ የተወሰነ የንጽጽር ነጥብን ምሳሌያዊ ለማድረግ እንጂ አጠቃላይ ምሳሌው በግርድፉ መወሰድ የለበትም። ለምሳሌ አንበሳን ብንወስድ ጥንካሬውንና ድፍረቱን እናወድሳለን እንጂ አረመኔነቱንና ራስ ወዳድነቱን አናወድሰውም። አንድን ሰው አንበሳ ነው ስንል እንስሳ ነው ወይም አረመኔ ነው ማለት ሳይሆን ጠንካራ ነው ወይም ደፋር ነው ማለታችን ነው። በተጨማሪም ስለ አመፀኛው መጋቢ የቀረበው ምሳሌ ላይ የቀረበው ምስጋና ለአንድ የተለየ ነጥብ ማለትም ለወደፊቱ ዝግጁ ስለመሆን ጥበብ እንጂ ስለ ሁሉም ባህሪያቱ በተለይም ስለ አመፀኝነቱ አይደለም። እዚህ ላይ ይህንን ነጥብ ለማብራራት ሌላ ምሳሌ እናንሳ። ለሰው ልጆች ጥፋትና ውድቀት ምክንያት የሆነውን እባብ እንኳ ጌታችን እኛን ሊያስተምር የምንችልበትን ጥሩ ነገር አንስቷል። እንደ እባብ ልባሞች ሁኑ፣ ማቴዎስ ምዕራፍ 10። ይህ ማለት በሁሉም ነገር እንደ እባብ መሆን አለብን ማለት ነው። እባብ የክፋት የጥፋትና የተንኮል ምልክት ቢሆንም በልባምነቱ የአዎንታዊ እሴት ምልክት ሆኗል። እግዚአብሔር ከእባቡ ባህሪያት ውስጥ ያመሰገነው ብቸኛው ነጥብ ልባምነት ወይም ጥበብ ነው። የበደለኛው መጋቢ ምስጋናም በዚሁ ጠባዩ ብቻ የተገደበ ነው ይለናል ምላሻችን። እንደ እግዚአብሔር ፈቃድ ለዛሬ ልንማርበት ልንመከርበት በሚያስፈልግ መልኩ በጥያቄና መልስ የቀረበልን ሌላው ነጥባችን። ቀጣዩ ደግሞ ጥቂት የወይን ጠጅ የሚል ነው። በመጽሐፍ ቅዱስ ውስጥ ጥቂት የወይን ጠጅ ለሆድ ጥሩ ነው የሚል ጥቅስ አለ። ጥቅሱ የአልኮል መጠጦች መጠጣትን ያበረታታል የሚል ነው። አንዳንድ ጊዜ ወይን ያስተፌስህ ልበ ሰብእ፣ ወይን የሰውን ልብ ደስ ያሰኛል የሚል ጥቅስ እየተጠቀሰ ሰዎች ለመጠጣት ምክንያት አድርገው ስለሚወስዱትና ከዚሁ ጋርም በተያያዘ ጉዳይ እንግዲህ የምንመለከተው ምላሽ ነው። እንዲህ ይላል ምላሹ። በመጽሐፍ ቅዱስ ውስጥ ቃል በቃል ይህንን ሐሳብ የያዘ ጥቅስ የለም። ይልቁንም በሰዎች ዘንድ የተለመደ የተዛባ አባባል ነው። ኤጲስቆጶስ የሆነውና የሐዋርያው ቅዱስ ጳውሎስ ደቀ መዝሙር የሆነው ቅዱስ ጢሞቴዎስ በምግብ አፈጫጨት ስርዓቱ ላይ የከፋ ሕመም አጋጥሞት ነበር። በተጨማሪም የአንጀት መቁሰል በሽታ እንደነበረበት ይነገራል። ሐዋርያው ለጢሞቴዎስ የመከረው ብዙ ውሃ ከመጠጣት ይልቅ በልዩ ሁኔታ በሕክምና መልክ ትንሽ የወይን ጠጅ እንዲጠጣ ነው። ስለ ሆድህና ስለ በሽታ ብዛት ጥቂት የወይን ጠጅ ጠጣ እንጂ ወደፊት ውሃ ብቻ አትጠጣ ብሎታል። አንደኛ ጢሞቴዎስ ምዕራፍ 5 ቁጥር 23። በዚህ ገለጻ ላይ አንድ ልዩ ሕመም ያለበት ታካሚ እንዳለ መረዳት እንችላለን። እንዳሁኑ የሕክምና ሳይንስ ባልዳበረበትና ወይን ለመድኃኒትነት ይውል በነበረበት በዚያ ዘመን ለበሽታው ተስማሚ የሆነ ልዩ ሕክምና ከመንፈሳዊ አባቱ ተቀብሏል ጢሞቴዎስ። መጽሐፍ ቅዱስ ጥቂት የወይን ጠጅ ለሆድ ጥሩ እንደሆነ አጠቃላይ ብይን አልሰጠም። ሐዋርያው ለአንድ የተወሰነ ሕመም ሕክምና ሰጠ እንጂ። ስለዚህ ጢሞቴዎስ ያጋጠመው አይነት ተመሳሳይ ሕመም ካለብዎትና ከእርሱ ጋር በተመሳሳይ ጊዜ ውስጥ ከኖሩ ብቻ ይህ ምስጢር ለእርሶ ተገቢ ይሆናል። በአሁኑ ጊዜ የቅዱስ ጢሞቴዎስ አይነት በሽታ ቢኖርባችሁ እንኳን የሕክምና ሳይንስ ይህንን በሽታ የሚፈውሱ መድኃኒቶችን ስላበረከተ የጳውሎስ ሕክምና አስፈላጊ አይሆንም። ደጉ ሳምራዊ በመንገድ ዳር የቆሰለ ሰው ባገኘ ጊዜ ቀርቦም ዘይትና የወይን ጠጅ በቁስሎቹ ላይ አፍሶ አሰራቸው የሚለውን እናስተውል። ሉቃስ ምዕራፍ 10 ቁጥር 34። በወይኑ ውስጥ የሚገኘው አልኮል እንደ antiseptic መድኃኒት ሁሉ የደም መፍሰስን ለመቆጣጠር ያገለግላል። ስለዚህ ለቅዱስ ጢሞቴዎስ ስለተሰጠው ምክር መረዳት የምንችለው ይህንን ነው። ማለትም እንዲህ የሚለውን ወይኑ የታዘዘለት በሕክምና መልክ ነው። ዓላማውም እርካታን ለማግኘት ሳይሆን ለአንድ ልዩ ጉዳይ ብቻ ነው። በተጨማሪም ይሄ የሕሊና ጉዳይ ነው። በዚህ ዘመን ወይን የሚወስድ ሰው ሁሉ ከዚህ በቀር ሌላ ተስማሚ ሕክምና የሌለው ሕመም አጋጥሞት ነውን? እስካሁን የተነጋገርነው ሁሉ ስለ ወይን ጠጅ ሕክምና ነው። በተረፈ ግን ይህ መልስ የወይን ጠጅንና ሌሎች የአልኮል መጠጦችን ዝርዝር ጉዳይ የሚመለከት አይደለም ይለናል። አሁንም ይህንኑ ጥያቄያችንን በምላሽ ያገኘ ነው። ለዛሬ እንደ መጨረሻ የምናየው እንዲሁ በጥያቄና መልስ እንድናውቀው የሚያስፈልገን ምናልባትም አንዳንዶቻችሁም ይህን ጠይቃችሁን ነበረ፣ ስለ ባለጠጎችና መንግስተ ሰማያት የሚለው ነው። በማርቆስ ወንጌል ምዕራፍ 10 ቁጥር 25 ላይ ባለጠጋ ወደ እግዚአብሔር መንግስት ከሚገባ ይልቅ ግመል በመርፌ ቀዳዳ ቢያልፍ ይቀላል ብሏል። ይህ ማለት ባለጠጎች ሁሉ ወደ መንግስቱ መግባት አይችሉም ማለት ነው ነው ጥያቄው። አይደለም።
ጻድቃንና ቅዱሳን የሆኑ ብዙ ባለጠጎች አሉና። ጌታ የተናገረው ወይም ይህን የተናገረው ሀብቱ ጌታን ከመከተል ስለከለከለው አንድ ወጣት ሰው አስተያየት በሰጠበት ጊዜ ነው። ይህ ወጣት ብዙ ንብረት ስለነበረው ከጌታ ዘንድ አዝኖ መሄዱን በዚሁ ክፍል ላይ እናነባለን። ጌታ ባለጠጎች ሁሉ ወደ መንግስቱ መግባት እንደማይችሉ አልተናገረም፣ ከባድ እንደሚሆንባቸው ተናገረ እንጂ። ባለጠጎችን በሙሉ የሚመለከትም አልነበረም። በገንዘብ ለሚታመኑ ወደ እግዚአብሔር መንግስት መግባት እንዴት ጭንቅ ነው አለ እንጂ። ማርቆስ ምዕራፍ 10 ቁጥር 24። ስለዚህ ጌታ የተናገረው በእግዚአብሔር ላይ ሳይሆን በገንዘብ ላይ ጥገኛ ስለሆኑ ሰዎች ነው። ይህ ጉድለት በገንዘብ ወደ መመካት፣ ገንዘብን ከመውደድ አልፎ እስከ ማምለክ፣ የእግዚአብሔርን ክብር ወደ መቀናቀን ያድጋል። ጌታ ስለዚህ ጉዳይ ሲናገር ለሁለት ጌቶች መገዛት የሚቻለው ማንም የለም፣ ወይም አንዱን ይጠላል፣ ሁለተኛውንም ይወዳል፣ ወይም ወደ አንዱ ይጠጋል፣ ሁለተኛውንም ይንቃል። ለእግዚአብሔርና ለገንዘብ መገዛት አትችሉም ብሏል። ማቴዎስ ምዕራፍ 6 ቁጥር 24። በልባቸው ውስጥ ገንዘብ ከእግዚአብሔር ጋር እንዲወዳደር የሚፈቅዱ ባለጠጎች ወደ እግዚአብሔር መንግሥት መግባት ይከብዳቸዋል። በዚህ ወጣት ባለጠጋ ላይ የሆነውም ይኸው ነው። ከልጅነቱ ጀምሮ ለገንዘብ ካለው ፍቅር በስተቀር ሁሉንም ትእዛዛት መጠበቅ ችሎ ነበር። ባለጠጎች ወደ መንግስቱ እንዳይገቡ የሚከለክል ሌላም ጉድለት አለ። እርሱም ስስት ነው። ስስት በድሆች ላይ መጨከንን ይወልዳልና። ለዚህ ምሳሌ የሚሆነን ከድሃው አልዓዛር ጋር የተጠቀሰው ባለጠጋ ነው። አልዓዛር ከባለጠጋው ማዕድ የሚወድቀውን ፍርፋሪ ሊበላ ይመኝ ነበር። ባለጸጋው ግን ልቡ በጭካኔ የተሞላ ከመሆኑ ለዚህ ድሃ ምንም አይነት ርኅራኄ አላሳየም። ይልቁንም ውሾቹ ቁስሉን ይልሱ ዘንድ ፈቅዶላቸው ነበር። ሉቃስ ምዕራፍ 16 ቁጥር 19። ይህም ሆኖ ግን ባለጠጎች እንዳይድኑና ወደ እግዚአብሔር መንግሥት እንዳይገቡ የሚከለክላቸው የለም። የገንዘቡ ጌታ የሆነ እንጂ ገንዘቡ ጌታ እንዲሆንበት የማይፈቅድ ሀብታም የእግዚአብሔርን መንግሥት ሊወርስ ይችላል። ይህ አይነቱ ባለጠጋ የገንዘብ ባለቤት ነው እንጂ የገንዘብ ፍቅር በልቡ ውስጥ ተንሰራፍቶ እግዚአብሔርንና ጎረቤቱን እንዳይወድ የከለከለው ሰው አይደለም። ይህ አይነቱ ባለጠጋ ገንዘቡን ለልግስና ስራ ያውላል። በመጽሐፍ ቅዱስ ውስጥ እንደ ጻድቁ ኢዮብ አይነት ቅዱሳን የሆኑ ባለጠጎች እናገኛለን። ኢዮብ በዘመኑ በምስራቁ ዓለም ካሉ ሰዎች ሁሉ እጅግ ባለጠጋው ሰው ነበር። መጽሐፍ ቅዱስ ኢዮብ ከመፈተኑ በፊት ስለነበረው ሀብት ሁኔታ በኢዮብ ምዕራፍ 1 ቁጥር 3 ላይ እንዲሁም በኢዮብ ምዕራፍ 42 ቁጥር 12 ላይ በዝርዝር ይናገራል። ጌታ ራሱ ስለ ኢዮብ እንዲህ ሲል መስክሮለታል። በምድር ላይ እንደርሱ ፍጹምና ቅን እግዚአብሔርንም የሚፈራ ከክፋትም የራቀ ሰው የለም ብሎ ኢዮብ ምዕራፍ 1 ቁጥር 8። ኢዮብ የድሆች ወዳጅ የምንዱባን አባት ነበር። የመበለቲቱንም ልብ እልል ያሰኝ ነበር። ለዕውራን ዓይን ለአንካሶች እግር ሆኗቸው ነበር። የሚጮኹ ድሆችንና ረዳት የሌላቸውን ሁሉ አዳነ። ኢዮብ ምዕራፍ 29 ከቁጥር 12። ከመከራው በኋላ ጌታ የኢዮብን ሀብት ባርኮ እጥፍ ድርብ አድርጎለታል። በእጁ ያለው ሀብት ለልግስና ስራና ለእግዚአብሔር መንግሥት ግንባታ መሳሪያ ነበርና። እንዲሁም ቀደምት አባቶች የሆኑት አብርሃም፣ ይስሐቅና ያዕቆብ በዘመናቸው እጅግ ባለጠጎች ነበሩ። አብርሃም አራት ነገስታትን ተዋግቶ ያሸነፈ ንጉሥ ነበር። ከጦርነቱ ሲመለስም ነገስታት ነበሩ የተቀበሉት። ዘፍጥረት 14። ኢዮብ ለጋስ ከመሆኑም በላይ ለእግዚአብሔርና ለሰው ልጆች ታላቅ ፍቅር ነበረው። በአልዓዛር ምሳሌ ውስጥ እንደምናነበው በገነት ውስጥ በአብርሃምና በሀብታሙ ሰው መካከል ሰፊ የሆነ ገደል አለ። ሉቃስ 16። ይህ ትዕይንት በሁለት ባለጠጎች መካከል ያለው ልዩነት ፍንትው አድርጎ ያሳየናል። አንዱ በተድላ ሁለተኛው ደግሞ በስቃይ ውስጥ በመሆናቸው። በወንጌል ውስጥም እንደ አብርሃም ያለ ጻድቅ ባለጠጋ የሆነ ሰው እናገኛለን። እርሱም የአርማትያሱ ዮሴፍ። የአርማትያሱ ቅዱስ ዮሴፍ የጌታችን የመድኃኒታችን የኢየሱስ ክርስቶስን ሥጋ ወስዶ ባዘጋጀው አዲስ መቃብር ለመቅበር የተገባው ሰው ነበር። ዮሴፍ ባለጠጋ ከመሆኑም በላይ የእግዚአብሔርን መንግሥት የሚጠባበቅ ነበር። ማቴዎስ 27:57። በማርቆስ ወንጌል ምዕራፍ 15 ቁጥር 43 እንደዚሁ እንደተገለጸ። የቅዱስ ሉቃስ ወንጌል ስለ እርሱ ሲናገር እነሆም በጎና ጻድቅ ሰው የሸንጎ አማካሪም የሆነ ዮሴፍ የሚባል ሰው ነበር ብሎ ገልጾታል። ሉቃስ 23:50። የአርማትያሱ ዮሴፍ ወደ እግዚአብሔር መንግሥት ከገቡት ባለጠጎች አንዱ ነበር። እዚህ ላይ በሐዋርያት ዘመን የኖሩትን ጻድቃን ባለጠጎችንም ልንጠቅስ ይገባናል። የሐዋርያት ሥራ መጽሐፍ ስለ እነዚህ ባለጠጋ ስለነበሩ ሰዎች ወይም ቅዱሳን ሲናገር በመካከላቸው አንድስ እንኳ ችግረኛ አልነበረምና መሬት ወይም ቤት ያላቸው ሁሉ እየሸጡ የተሸጠውን ዋጋ ያመጡ ነበርና በሐዋርያትም እግር አጠገብ ያኖሩ ነበር፣ ማናቸውም እንደሚፈልግ መጠን ለእያንዳንዱ ያካፍሉት ነበር ይላል የሐዋርያት ሥራ ምዕራፍ 4 ቁጥር 34። ከነዚህም አንዱ ወይም ደግሞ ከነዚህ ሰዎችም አንዱ በሐዋርያት በርናባስ ተብሎ ይጠራ የነበረው ዮሴፍ ነው። ይህ ባለጠጋ ቅዱስ የሆነና ከጳውሎስ ጋር እንዲያገለግል በመንፈስ ቅዱስ የተመረጠ ደቀ መዝሙር ነበር። የሐዋርያት ሥራ ምዕራፍ 4 ቁጥር 36፣ የሐዋርያት ሥራ ምዕራፍ 13 ቁጥር 2። የቤተ ክርስቲያን ታሪክ እንደሚመሰክረው ወደ እግዚአብሔር መንግሥት የገቡ ሌሎችም ቅዱሳን ባለጠጎች አሉ። እጅግ ባለጠጋ የነበረችው ቅድስት ሜላንያ ገንዘቧን ገዳማትንና አብያተ ክርስቲያናትን ለማነጽ ታውል ነበር። መበለት ከሆነች በኋላም የገዳም ሕይወትን መርጣለች። የቅዱስ አባ ሄሬኔመስ አገልግሎትና ገዳማዊ ሕይወት በገንዘብ ትደግፍ የነበረችው ቅድስት ፓውላ በፍልስጤም አካባቢ የወንዶችና የሴቶች ገዳማትን አስገድማለች። ከመበለትነቷ በኋላም ባስገነባችው ገዳም መንኩሳለች። ከሷ መለየት በኋላ ደግሞ ልጇ ዮስቶኪህም የሴቶች ገዳም እመምኔት ሆናለች። ጻድቅ ለነበሩ ባለጠጋዎች ምሳሌ ሊሆን የሚችል ሌላ ሰው እንዘክር። ይህም ሰው ገንዘቡን አብያተ ክርስቲያናትን ለማነጽና ለመጠገን፣ መነኮሳትን ለመርዳትና ቅዱሳት ቦታዎችን ለመንከባከብ ያዋለው ኢብራሂም ኤል ሐውሃሪ ነው። ሀብት ወደ እግዚአብሔር መንግሥት ለመግባት እንቅፋት አይደለም፣ ማሰናከያው ልብ ነውና። ችግሩ ልብ ለሀብት ፍቅር እጁን የሰጠ እንደሆነ ነው። እንዲህ በሚሆንበት ጊዜ በአግባቡ አስራትን መክፈል እንኳ የማይታሰብ ይሆነናል። ይህ አይነቱ ሰው ገንዘብ ያለ ዓላማ የመሰብሰብ ሱስ ይሆንበታል። ከዚያም የሰበሰበው ገንዘብ ወደ ሸክምነትና ጣዖትነት ያድጋል። ይህም ለእግዚአብሔር ፍቅር እንቅፋት ይሆናል። ገንዘቡን ለምጽዋትና ለፍቅር መስዋዕት አድርጎ የሚጠቀም ባለጠጋ ጌታችን መድኃኒታችን ኢየሱስ ክርስቶስ የገለጸው አይነት ባለጠጋ አይደለም። በዚህ ጉዳይ ላይ ተጨማሪ ዋቢ መጽሐፍት ማንበብ ለሚፈልግ የእስክንድሪያው ቀሌምንጦስ መጽሐፍን እጠቁማለሁ ይላሉ መላሹ። ቀሌምንጦስ ከአርጌንስ በፊት የእስክንድሪያ ትምህርት ቤት መምህር የነበረ ሲሆን የመጽሐፉ ርዕስ የሚድን ባለጠጋ ይሰኛል ብለው ጠቁመውናል። እኛም ምሕረቱን አብዝቶልን አምላካችን ይኸው መጽሐፍት የሚነግሩንን ከተለያዩ ምንጮች ጠቅሰን በአንዳንድ ጥያቄዎችና ምላሾቻቸው ላይ አምላካችን ያስተማረንን ተከታተል። እንዲህ አይነት ጥያቄዎችና ምላሾች በጣም በርካታ አሉ። አለፍ አለፍ እያልን የምንመለከታቸው ይሆናል። አንድም ሌላም ሰው ሊጠይቀን ይችላል። ምን ማለት ነው ብሎ ሊጠይቀን ቢችል እንደው ትንሽ እንኳን እንደው መግደርደሪያ የሚል ሀሳብ የሚሆን ሀሳብ እንዲኖረን ነው። በሌላ መልኩም ደግሞ እኛም ራሳችን መጽሐፍትን ስናነብ እንደው አንዳንድ ግልጽ ያልሆኑ ነገሮች ምን ማለቱ ነው፣ እንዲህ ሲል ምን ማለት ነው የሚለው ነገር እንኳ በአይምሯችን ቢወጣ ቢወርድ ልንመልስ የምንችልበትን ወይም ደግሞ ከዚያ ጋር የተያያዘ ምላሽ ልናገኝ የምንችልበትን አንዳንድ ሀሳቦችን ጠቆም ለማድረግ በማሰብ ነው እንግዲህ ዛሬው ማህደረ ተዋህዶ መልእክታችን በዚህ ላይ ትኩረት ሰጥቶ የተነጋገር ነው። ይህን መልእክት ያገኘ ነው ቃለ ተዋስኦ ከተባለው ሁለት የመጀመሪያው መጽሐፍና ጠይቁ ይመለስላችኋል ከተባለው ደግሞ እንደዚሁ ብፁዕ አቡነ ሺኖዳ ሳልሳዊ ተጠይቀው ከመለሱት ምላሽ እንዲሁም ደግሞ ያው ቃለ ተዋስኦ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በማህበረ ቅዱሳን የታተመ መጽሐፍ ነው። ሁለት ክፍሎች አሉት። የመጀመሪያው ክፍል ላይ ያገኘነው ነው። ሌሎቹንም ከዚህ ቀደም አለፍ አለፍ ብለን ለማየት ሞክረን ነበር። ወደፊትም መድኃኔዓለም ፈቃዱ ሲሆንልን እንደዚሁ ጣልቃ እያስገባን የምንመለከተው ይሆናል። ለሁሉም ያስተማረም እሱ፣ የሚመክርም እሱ፣ በልብ የሚያሳድርም እሱ የቃሉ ባለቤት የፍቅር አምላክ ቸሩ መድኃኔዓለም ነውና ለሕይወት ለፍሬ ለበረከት እንዲያደርግልን እኛ የተሰወረብን እሱ ባወቀ እንዲገልጽልን የሰማነውንም ደግሞ ከልባችን እንዳያጠፋብን በቸርነቱና በምሕረቱ ደግሞ ደግፎ ጠብቆ አቁሞ አበርትቶ ደግሞ የቀጠሮ ሰዎች ብሎ በሌሎች ጉዳዮች ተመልሰን ደግሞ እንድንገናኝ የእሱ የአምላካችን ደግነቱ እንዲበዛልን ጥበቃው እንዳይለየን ፈቃዱ ይሁንልን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። የሰማነውን አምላካችን አሁንም ለሕይወት ለበረከት ለፍሬ ያድርግልን። የሰማነውን ለሌላው ለማሰማትም እሱ በቸርነቱ ጥበቡን ማስተዋሉን ሰጥቶ አቅሙን ሰጥቶ ምስጢሩን ገልጾልን እንድናደርገው እንዲረዳን ፈቃዱ ከሁላችን ጋር ይሁንልን። ይቆየን። ማህደረ ተዋህዶ እንደ ኦርቶዶክሳዊት ተዋህዶ ቤተክርስቲያናችን እምነት ስርዓትና ትውፊት ከተለያዩ ምንጮች እያመጣን የምንሰማው የምንከታተለው መንፈሳዊ የዩቱብ አገልግሎታችንን ነበረ ስናደምጥ የቆየ ነው። በሌላ መርሃ ግብር መለስ እንላለን። እስከዚያው በያለንበት ሰላም እግዚአብሔር ከሁላችን ጋር ይሁንልን። እመብርሃን መጨረሻችንን ታሳምርልን። ሀገራችን ኢትዮጵያን መድኃኔዓለም ከሱ በሆነው ከሱ ከሆነም ደግሞ ማንም ከማይወስድብን ጽኑና ፍቅር ከሆነው ሰላሙ በሰላሙ እንዲጎበኝልን አሁንም የእሱ የመድኃኔዓለም የተቀደሰ ፈቃዱ ይሁንልን። አሜን። ይቆየን።